አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ መደመጥ ያለባቸውን በምሽት የመጡ ወሳኝ መረጃዎችን አሰባስቤ ይዤላችሁ ቀርቤያለሁ። በዛሬው ዝግጅታችንም እንግዲህ ዶላር በጥቁር ገበያ በከፍተኛ ሁኔታ አመሻሹን መጨመሩን ተመልክተናል። በተጨማሪም እንግዲህ ብዙዎቻችሁ የባንክ የምንዛሪ ዋጋን ስራልን ብላችሁ በተደጋጋሚ ጠይቃችኋል። እናም ዛሬ የተለያዩ የግል ባንኮች ላይ የዶላር ምንዛሬ ዋጋ ከወትሮ ለየት ብሎ ተመልክተናል። የእሱንም ዝርዝር መረጃ ወደ እናንተ የምናደርስ ሲሆን በተጨማሪም ብዙዎቻችሁ ስትጠብቁት የነበረው የግል ድርጅቶች ሰራተኞች የደመወዝ ማስተካከያ የሚደረግበት እንግዲህ ጥሩ መረጃ ወጥቷል። የእሱንም የምናስቃኛችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ቀን አካባቢ የሐዋላ ምንዛሬ ዋጋ መረጃን ወደ እናንተ ማድረሳችን የሚታወቅ ነገር ነው። ታዲያ በሰዓታቶች ልዩነት ይጨምራል፣ ይቀንሳል ያለውን ሁላችሁም የምታውቁት ነገር ነው። ታዲያ $1 በዛሬው ዕለት ቀን ላይ የሰጠናችሁ መረጃ እስከ 120 ብር ከ20 ሳንቲም እንደነበረ ቢታወስም በአሁኑ ምሽት ግን የ1 ዶላር ዋጋ ወደ 19 ብር ከ10 ሳንቲም መመለሱን ተመልክተናል። ከዚሁ ጋር ተያይዞ እንግዲህ የብዙዎቻችሁ ጥያቄ የሆነውን የባንክ የምንዛሬ የዛሬ ውሎን እንግዲህ የምናስቃኛችሁ ሲሆን ከንግድ ባንክ መረጃ የምንጀምር ይሆናል። በዛሬው ዕለትም እንግዲህ ንግድ ባንክ አንድ የአሜሪካ ዶላርን 104 ብር ከ08 ሳንቲም ገዝቶ 115 ብር ከ32 ሳንቲም እየሸጠ መሆኑን መረጃ አውጥቷል። ፓውንድ ስተርሊን 128 ብር ከ18 ሳንቲም ገዝቶ 142 ብር ከ68 ሳንቲም እየሸጠ ይገኛል። ዩሮን 114 ብር ከ42 ሳንቲም ገዝቶ 126 ብር ከ78 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን በ28 ብር ከ33 ሳንቲም ገዝቶ 31 ብር ከ40 ሳንቲም እየሸጠ ሲገኝ ወደ ኦሮሚያ ባንክ መረጃ ደግሞ ስናመራ እንግዲህ የኦሮሚያ ባንክ ዛሬ ዶላርን በከፍተኛ ሁኔታ ጭማሪ አድርጓል። አንድ የአሜሪካ ዶላርን 104 ብር ከ78 ሳንቲም ገዝቶ 118 ብር ከ40 ሳንቲም እየሸጠ መሆኑንና ላለፉት ከነበረበት እንግዲህ የ2 ብር ጭማሪ አሳይቷል። ሌላው እንግዲህ ዩሮ ነው። ዩሮንም 115 ብር ከ22 ሳንቲም ገዝቶ 130 ብር ከ20 ሳንቲም እየሸጠ መሆኑ መረጃ ወጥቷል። የሳውዲ ሪያልን 27 ብር ከ92 ሳንቲም ገዝቶ 31 ብር ከ55 ሳንቲም እየሸጠ ይገኛል። በተጨማሪም ዩናይትድ አረብ ኤሚሬትን በ28 ብር ከ52 ሳንቲም ገዝቶ 32 ብር ከ23 ሳንቲም እየሸጠ ይገኛል። ኩዌት ዲናርን ደግሞ በ342 ብር ከ36 ሳንቲም ገዝቶ 386 ብር ከ87 ሳንቲም እየሸጠ እንደሚገኝ ከኦሮሚያ ባንክ ያገኘነው መረጃ ያመላክታል። ለዕለቱ ወደ ያዝንላችሁ መረጃ ደግሞ ስናመራ እንግዲህ ብዙዎቻችሁ ስትጠብቁት የነበረው የግል ድርጅቶች ሰራተኞች የደመወዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግስት ጥያቄ ቀርቧል ሲል ኢሰማኮ በዛሬው ዕለት መረጃ አውጥቷል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ መንግስት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደመወዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችን ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ ቀርቧል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ ለሪፖርተር ጋዜጣው በሰጡት ቃል በመንግስት በጀት ለሚተዳደሩ የመንግስት ሰራተኞች የደመወዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው ነው በትርፋቸው ላይ የተመሰረተው ለሰራተኞች የደመወዝ ማስተካከያ እንዲደረጉ ከመንግስት አቅጣጫ እየተጠበቀ ነውም ብለዋል። የሰራተኞችና የደመወዝ ዝቅተኛ ወለል እንዲወጣ እየተተመነ ነው ሲሉም ተናግረዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉ አክለዋል። መንግስት ይህንን ጉዳይ ሊዘነጋው አይችልም የሚል እምነት ቢኖረኝም መሰል አገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫዎች ሊሰጡበት ይገባልም ሲሉ ተናግረዋል። ይህ የማይሆን ከሆነ ግን ለአገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኞችም ተረጋግቶ ስራው ማከናወን አይችሉም ብለዋል።
አቶ አያሌው ጉዳዩን በእጅግ በጣም አሳሳቢ ስለሆነ መንግስት አቅጣጫ የሚሰጥበት ከሆነ ኢሰማኮ ጥያቄን በጽሁፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነትን መቋቋም አልቻለም። ይህንን ማን ያውቃል? ሚስጥር አይደለም። አሰሪዎቹ ለሚሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መከፈል አለባቸውም ተብሏል። ዝቅተኛ ደሞዝ ወለል ጉዳይ ላይ አሁን መንግስት የዘነጋ ይመስላል ያሉት ምክትል ፕሬዚዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችልም ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት ደሞዝ ጭማሪ ጋር እኩል ላለመጨመር ትልቅ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባም ተናግረዋል። የዚህን ምላሽ እንግዲህ መንግስት የሚሰጠውን ቃል እንደሰማን የምንመለስ ይሆናል። ያን በሌላው መረጃችን በአዲስ አበባ ለሚገኙ የዲፕሎማቲክና የቆንስላ ሚስዮኖች፣ የክልልና የዓለም አቀፍ ድርጅቶች ከዚህ በኋላ ወደ ሀገር ውስጥ የሚገቡ ተሽከርካሪ በኤሌክትሪክ የሚሰሩ ብቻ ናቸው ተብሏል። የዲፕሎማሲ መብት ያላቸው ሁሉ ተሽከርካሪዎችን ከቀረጥ ነፃ እንዲገቡ በተሰጠው አቅጣጫ መሰረት የኤሌክትሪክ ተሽከርካሪዎችን ብቻ ማስመጣት ይጠበቅባቸዋል ሲል የውጭ ጉዳይ ሚኒስቴር ባሰራጨው ደብዳቤ አሳውቋል። ለዛሬ ምሽት የያዝንላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን ቪዲዮ like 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 አድርጉት። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።